ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮአችን እንግዲህ አባትነትን እንዴት እናረጋግጥ የሚል ነው። በዚህም ቪዲዮ እንግዲህ ብዙውን ጊዜ ልጆች አባታቸውን የማያውቁበት ነገር ይፈጠር ይችላል። ምን ሊሆን ይችላል? አባትየው ልጁን ሊክድ ይችላል። ልጁን ሲክድ አባትየው ልጁን ከካደ የአባትነት ጥያቄ ይነሳል። አባትየው እንዴት ይረጋገጥ ሊሆን ይችላል። ሌላው አባትየው ወይም እናቲቱ ላያውቁት ይችላሉ። ልጁ የማን እንደሆነ ላያውቁት ይችላሉ። ለምሳሌ እናቲቱ አስገድዳ በብዙ ሰዎች ከተደፈረች ይህ ልጅ የማን እንደሆነ አይታወቅም። ብዙ ሰዎች ከሆኑ የየትኛው እንደሆነ አይታወቅም። ወይም በጠለፋ ሊሆን ይችላል። ተጠልፋ ከሄደች በኋላ አይታወቅም ማለት ነው። ሌላው ሕጉን ያልጠበቀ ጋብቻ ከተፈጸመ እንዲሁም አይታወቅም። መጀመሪያ እናቲቱ ባላላት ባሏን ፈታ ወዲያው ሌላ ብታገባ ይሄ ልጅ የማን ነው፣ የፊተኛው ባል ነው ወይስ የኋለኛው ባል ነው ብሎ ለመለየት አስቸጋሪ ነው። ስለዚህ በዚህ ጊዜ አባትየው አይታወቅም ማለት ነው። በእርግጥ በዚህ አንድ ቪዲዮ ሰርቻለሁ። አንዲት ሴት ከፈታች በኋላ ቶሎ ማግባት እንደሌለባት ሰርቻለሁ። እሱም ማወቅ ትችላላችሁ፣ እሱም ማየት ትችላላችሁ። ሌላው በስካር ሊሆን ይችላል። በስካር ወይም በሌላ አደንዛዥ እጾች በመጠቀም የተፈጸመ ነገር ከሆነ በዚህን ጊዜ ይህ ልጅ የማን እንደሆነ እናቲቱ ላታውቅ ትችላለች። እንደዚህ አይነት ነገር ሲፈጸም ልጁን ማወቅ ስለማይቻል ዛሬ በሶስት መሰረታዊ ነገሮች እንደዚህ አይነት ነገሮች እና ሌሎች ነገሮች ሲፈጠሩ አባትነትን እንዴት ማረጋገጥ እንደሚቻል በዚህ ቪዲዮ አሳያችኋለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። እሺ፣ አንደኛ እንግዲህ አባትነት የሚለይበት መንገድ የአባትነት ግምት ሕጉ ሰጥቷል። በአባትነት ግምት ማለት ነው። የተጸነሰው ልጅ በጋብቻ ውስጥ ከሆነ፣ ልጁ የተወለደው በጋብቻ ውስጥ ከሆነ ወይም ደግሞ ልጁ ሲወለድ ወይም ሲጸነስ እንደ ባልና ሚስት አብሮ በሚኖሩ ሰዎች መካከል ከሆነ ይሄ ልጅ የእነዚህ ሰዎች ልጅ ነው ማለት ነው። አባትየው ማን ነው ማለት ነው? ከእናቲቱ ጋር አብሮ በጊዜው እየኖረ ያለው በጋብቻ ውስጥ ከሆነ፣ እንደ ባልና ሚስት አብሮ በመኖር በሚፈጠሩ ሰዎች ከሆነ ደግሞ አብሮ በሚኖሩ ሰውዬ ነው ማለት ነው። ስለዚህ እንደ ባልና ሚስት አብረው የሚኖሩ ሰዎች ከሆኑ ልጁ እንደ ባል አብሮ የሚኖረው ሰው ልጅ ነው ማለት ነው። ስለዚህ አንደኛው ማረጋገጫ ምንድን ነው? እንግዲህ አባትነት የሚረጋገጥበት አንደኛው ምንድን ነው? እንግዲህ የአባትነት ግምት ማለት ነው። ሕጉ አባትየው በጋብቻ ውስጥ ያለው ሰው ነው ወይም ደግሞ እንደ ባልና ሚስት አብረው የሚኖሩ ከሆነ ደግሞ አባትየው እንደ ባል ከእናቲቱ ጋር አብሮ እየኖረ ያለው ወይም በተጸነሰ ጊዜ አብሮ የነበረው ወይም በተወለደ ጊዜ እንደ ባል አብሮ የሚኖረው ሰው ልጅ ነው ማለት ነው። ስለዚህ ይሄ ነው እንግዲህ አንዱ ምንድን ነው የህግ ግምት ማለት ነው። ግምት ይሄ ነው እንግዲህ በተሻሻለው የኢፌዴሪ የቤተሰብ ህግ ከአንቀጽ 126 እስከ 130 ባሉት ተደንግጎ ይገኛል ማለት ነው። አንደኛው ይሄ ነው። ሁለተኛው የማረጋገጫ መንገድ አባትን ምንድን ነው እንግዲህ የአባትነት እውቅና ነው። የአባትነት እውቅና ማለት አባትየው ይህ ልጅ የኔ ነው ብሎ ከመጣ፣ የኔ ነው ብሎ ከመጣ፣ እዚህ ላይ እንግዲህ ግር እንዳይላችሁ ይህ የሚሆነው የመጀመሪያው ካልሰራ ነው። አሁን የምነግራችሁ ሶስት ነገሮች ናቸው። በቅደም ተከተል ነው የምናያቸው። የመጀመሪያው ግምት የህግ ግምት ካልሰራ ነው ወደ ሁለተኛው የምንመጣ ማለት ነው። የመጀመሪያው ካልሰራ አባትየው አባት ነኝ ብሎ ከመጣ የእሱ ልጅ ይሆናል ማለት ነው። እንዲህም ሲሆን ምን መሆን አለበት? አንደኛ እናቲቱ ልታምን ይገባል ማለት ነው። እናቲቱ አዎ የእሱ ልጅ ነው ብላ ካላመነች ተቀባይነት የለውም ማለት ነው። ስለዚህ እሱ ልጄ ነው ብሎ ከመጣ እናቲቱ ደግሞ ከተቀበለችው አዎ ብላ በዚህ መሰረት በአባትነት እውቅና ልጁ የእሱ እንደሆን ይገመታል ማለት ነው።
እንዲህም በሚሆንበት ጊዜ ልጅየው ለአካለ መጠን የደረሰ ከሆነ እናቲቱ ብቻም ሳትሆን ልጅየው ራሱ መቀበል አለበት። አባትየውን አባትነቱን አምኖ መቀበል አለበት ማለት ነው። ስለዚህ አንደኛ እናቲቱ አዎ አባትየው ይሄ ነው ስትል፣ ሁለተኛ ልጅየው አካለ መጠን የደረሰ ከሆነ አባትነቱን ሲቀበል ነው ይሄ የሚሰራው። እንግዲህ አባት ልጅየው የዚህ ሰው ልጅ ነው ተብሎ ይገመታል ማለት ነው። ይህም በተሻሻለው የኢፌዴሪ የቤተሰብ ሕግ ከአንቀጽ 131 እስከ አንቀጽ 142 ተደንግገው ይገኛሉ ማለት ነው። ይሄ ነው ሁለተኛው። እንግዲህ ሶስተኛው እነዚህ እንግዲህ ሁለቶች ያልናቸው ከጠፋ የመጨረሻው በፍርድ ቤት ውሳኔ አባትነት ማረጋገጥ ነው። እንግዲህ አማራጭ ከሌለ እነዚህ ያልናቸው ሁለት ነገሮች የመጨረሻው ምንድነው የሚሆነው? በፍርድ ቤት ውሳኔ አባትነትን እንዲታወቅ ማድረግ ነው የሚሆነው ማለት ነው። እነዚህ ሁለት ነገሮች ተሞክሮ የልጁ ወይም የልጅቱ ትክክለኛ አባት ያልታወቀ እንደሆነ በፍርድ ቤት ውሳኔ አባትነት እንዲታወቅ ይደረጋል ማለት ነው። ይህ የሚሆነው እንግዲህ ለምንድን ነው? ግዴታ ልጆች ያለ አባት መቅረት ስለሌለባቸው ማለት ነው። ጥቅሙን በኋላ መጨረሻ ላይ እነግራችኋለሁ። ስለዚህ እንደዚህ በሆነ ጊዜ ምን ይሆናል? ልጁ በተጸነሰ ጊዜ ወይም ልጁ በተወለደ ጊዜ እናቲቱ ተደፍራ ከሆነ ወይም ደግሞ አባትነትን የሚያስረዱ ማስታወሻዎች ወይም ደብዳቤዎች ከተገኙ፣ በግልጽ ልጅነትን የሚያስረዱ ደብዳቤዎች ወይም ማስታወሻዎች ከተገኙ ልጁ የዚህ ሰው ልጅ ነው ማለት ነው። ሌላው በሕግ በታወቀ ሳይሆን ከእናቲቱ ጋር በተደጋጋሚ የግብረ ስጋ ግንኙነት የሚያደርግ ከነበረ አባትየው ይህ ሊሆን ይችላል ማለት ነው። እንግዲህ በመጀመሪያው ላይ እንዳየነው ግብረ ስጋ ግንኙነት ማድረግ የአባትነት ጸጋን አያጎናጽፍም። ቅድም እንደነገርኳችሁ ዋናው ከእናቲቱ ጋር በጋብቻ የሚኖር ወይም እንደ ባልና ሚስት አብሮ ሲኖር ነው የመጀመሪያው። እንግዲህ ግን እነዚህ ከሌሉ፣ ሁለተኛውም አሁን የነገርኳችሁ ከሌለ አማራጩ ምንድን ነው? የግብረ ስጋ ግንኙነት የምታደርግ ከሆነ ያንም እንደ አባት ሊቆጠር ይችላል ማለት ነው። እንደ አማራጭ ነው ግን እንግዲህ። ሌላው አሁን አባት ነው ብለን የምንገምተው ሰው ልጁን የሚንከባከበው ከሆነ፣ እንደ አባት የሚንከባከበው ከሆነ፣ የትምህርት ቤት የሚወስደው፣ ትምህርት ቤት ክፍያዎች የሚከፍልለት፣ በአጠቃላይ የአባትነት ጸባይን የሚያሳይ ከሆነ አባት ነው ተብሎ ሊገመት ይችላል። በዚህን ጊዜ ፍርድ ቤት ምን ሊያደርግ ይችላል? አባቱ እሱ ነው ብሎ ውሳኔ ይሰጣል ማለት ነው። እንግዲህ ሶስቶች እነዚህ ናቸው። እነዚህ በቅደም ተከተል ነው። እንግዲህ አማራጭ ሲጠፋ ልጁ ያለ አባት እንዳይቀር ነው እንጂ ዋናው የመጀመሪያው ነው ማለት ነው። የመጀመሪያው አብሮ የሚኖረው ባልየው ወይም እንደ ባልና ሚስት አብሮ እየኖሩ ካለ እንደ ባል አብሮ የሚኖረው ሰው ነው። እንግዲህ ዋኖች እነሱ ናቸው። ነገር ግን አማራጭ ሲጠፋ እነዚህ ነገሮች እንጠቀማለን ማለት ነው። ልጁ ያለ አባት እንዳይቀር ማለት ነው። ነገር ግን እነዚህ የህግ ግምቶች በሳይንሳዊ ምርመራ ወይም በዲኤንኤ ሊሻሩ ይችላሉ ማለት ነው። ልዩ ሁኔታው ይህ ነው። እንግዲህ በሳይንሳዊ ምርመራ ወይም ደግሞ በዲኤንኤ ካልተለየ ግን በእነዚህ በሶስት ነገሮች ልጅነት ይረጋገጣል ማለት ነው። ለመሆኑ ለምን ይጠቅማል ወደሚለው መሄድ እንችላለን። የሚጠቅመው እንግዲህ አንደኛ የልጅ ቀለብ ለመስጠት ነው። አሁን ይህ ሁሉ የምንሄደው ለምንድን ነው? አንደኛው ምንድን ነው? ልጁን ለማሳደግ ቀለብ እንዲቆረጥለት ማለት ነው። አባትየው ትክክለኛ አባቱ ታውቆ የልጅ ቀለብን ለመቁረጥ ይጠቅማል። ሁለተኛው የወራሽነት መብትን ለማረጋገጥ ነው። ልጁ አባትን የመውረስ መብት ስላለው፣ እንዲሁም አባት ደግሞ ልጅን የመውረስ መብት ስላለው ትክክለኛው ልጅ የአባቱን መብት ንብረት እንዲወርስ፣ ትክክለኛው አባት የልጁን ንብረት መውረስ እንዲችል የወራሽነት መብትን ለማረጋገጥ ሁለተኛው ጥቅሙ ይሄ ነው። ሌላው የአባትነት ስምን ለመጠቀም ነው። ዋናው ይሄ ነው። እንዲያውም ከስብዕና ጋር የሚገናኝ፣ በጣም አስቸጋሪ የሆነው ነገር አንድ ልጅ ተወልዶ አባቱን ካላወቀው ችግር ነው። ትልቅ የሆነ የሞራል ውድቀት ነው የሚገጥመው። በጣም አስቸጋሪም ስለሆነ ግዴታም ነው። አንድ ሰው አባት ሊኖረው ግዴታ ስለሆነ መታወቅ ስላለበት፣ አባቱ በትክክል መታወቅ ስላለበት፣ የአባትነት ስምን የመጠቀም ህገ መንግስታዊ መብት ስላለው ይሄ ነው ሶስተኛው ማለት ነው። ሌሎችም አሉ፣ በጣም ብዙ ሌሎች አሉ። ግን ዋኖቹ እነዚህ አሁን የነገርኳችሁ ናቸው። ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ ያቀረብኩላችሁ መረጃ እንግዲህ ይህን ይመስላል። ቪዲዮው እንደጠቀማችሁ እርግጠኛ ነኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።